ሰላም ጤና ይስጥልን። ዜና እናሰማለን። በቅድሚያም አርዕስቶቹን። መሰረተ ልማትን በማውደም እየሸሸ የሚገኘው የህወሓት ጁንታ የአክሱም አየር ማረፊያ ላይ ጉዳት ማድረሱ ተገለጸ። የህወሓት ቡድን በትላልቅ ፕሮጀክቶች ላይ ጥቃት እንዳይፈጽም ጠበቅ ያለ ጥበቃ እያደረገ መሆኑን የፌዴራል ፖሊስ ኮሚሽን ተናግረዋል። የኢፌዴሪ መከላከያ ሰራዊት አዲግራትን ሙሉ በሙሉ ተቆጣጠረ። መከላከያ ሰራዊት ከመቀሌ በቅርብ ርቀት ላይ እንደሚገኝ ተገለጸ። በመቀሌ የወጣቶች አፈሳ እየተካሄደ ስለሆነ ጣሪያ ላይ የሚያድሩ ወጣቶች እንዳሉ እየተሰማ ነው። ሁለት ቀንደኛ የጁንታው አስፈጻሚዎች በቁጥጥር ስር ዋሉ። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር የሆኑት ፕሮፌሰር በየነ ጴጥሮስ አንዳንዶቹ እንደሚያስቡት ኢትዮጵያ አትፈርስም ሲሉ ተናግረዋል።
ወደ ዝርዝር ዜናዎቻችን እናመራለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ። መሰረተ ልማትን በማውደም እየሸሸ የሚገኘው የህወሓት ጁንታ የአክሱም አየር ማረፊያ ላይ ጉዳት ማድረሱን ተገለጸ። ቡድኑ በመሰረተ ልማቶች ላይ ከፍተኛ ውድመት እየፈጸመ በመሸሽ ላይ ይገኛል። በዚህ ድርጊቱም ዘርፈ ብዙ ጥቅሞች እየሰጠ ይገኝ የነበረው የአክሱም አየር ማረፊያ ላይ ጉዳት አድርሷል። የቱሪስት መዳረሻ በሆነችው የአክሱም ከተማ የተገነባው የአየር ማረፊያ 526 ሚሊዮን 860,200 ብር ወጪ የተገነባ ሲሆን ለአካባቢው ማህበረሰብና ለሀገር ማህበራዊና ኢኮኖሚያዊ ጥቅሙ ሰፊ ነበር። የአየር ማረፊያው መጎዳት የአክሱም ሐውልት ከጉዳት ለመታደግ የሚደረገውን የጥገና ስራ ማስተጓጎልን ጨምሮ በርካታ ችግሮችን ሊያስከትል እንደሚችል ተጠቁሟል። በቱሪስቶች ዘንድ የሚታወቀው ይህ የአየር ማረፊያ በቀንና በምሽት አገልግሎት የሚሰጥና የተሟላ እንደነበረም የኢዜአ ዘገባ ያመለክታል።
የህወሓት ቡድን በትላልቅ ፕሮጀክቶች ላይ ጥቃት እንዳይፈጸም ጠበቅ ያለ ጥበቃ እያደረገ መሆኑን የፌዴራል ፖሊስ ኮሚሽን ተናግረዋል። በታላቁ የኢትዮጵያ ህዳሴ ግድብ፣ በኤሌክትሪክ ኃይል ማመንጫዎችና ሰብስቴሽኖች፣ በተለያዩ የልማት ፕሮጀክቶች ጥበቃው መጠናከሩን ኮሚሽኑ በመግለጫው ተናግሯል። በቦሌና በየክልሉ የሚገኙ ኤርፖርቶች፣ በዩኒቨርሲቲዎች፣ በውሃ ግድቦች፣ በነዳጅ ዲፖዎች፣ ፋብሪካዎችና ድልድዮች፣ በስደተኛ ካምፖች፣ በሳተላይት ጣቢያዎች፣ በማዕድን ማመንጫዎች እንዲሁም በሌሎች ተቋማትና ፕሮጀክቶች ላይ ሊሰነዘሩ የሚችሉትን ጥቃቶች አስቀድሞ ለማክሸፍ ጥብቅ ክትትልና ቋሚ ጥበቃ እየተደረገ መሆኑንም ኮሚሽኑ አስታውቋል። ከዚሁ ከፍተኛ ጥበቃና ቁጥጥር ጋር በተያያዘ በወንጀል የተጠረጠሩ 93 የህወሓትና የኦነግ ሸኔ ቡድን አባላትን በቁጥጥር ስር መዋላቸው ተሰምቷል። በተደረገ ፍተሻና አሰሳ እንዲሁም በህብረተሰቡ ጥቆማም 30 የመከላከያና የፖሊስ የደንብ ልብስ፣ 47 የተለያዩ ጠመንጃዎች፣ 43 የተለያዩ ሽጉጦች፣ 1376 የተለያዩ ጥይቶች፣ 7 ቦምቦች፣ 2 የጦር ሜዳ መነጽር፣ 102 ድምፅ አልባ መሳሪያዎች መያዛቸው ተነግረዋል። በተጨማሪም 8 የእጅ ራዲዮ መገናኛ፣ የተለያዩ የቴሌኮሙኒኬሽን መሳሪያዎች፣ 534,870 ብርና የተለያዩ ተሽከርካሪዎች መያዛቸው ነው እየተነገረ ያለው።
የኢፌድሪ መከላከያ ሰራዊት ዛሬ ማለዳ የህወሓት ጁንታን ኃይል ድል አድርጎ የአዲግራት ከተማን ሙሉ በሙሉ መቆጣጠሩን የአስቸኳይ ጊዜ አዋጅ የመረጃ ማጣሪያ አስታወቀ። የአስቸኳይ ጊዜ አዋጅ የመረጃ ማጣሪያ እንዳስታወቀው የመከላከያ ሰራዊቱ አሁን ላይ ወደ መቀለ እያመራ ነው። ሰራዊቱ በትላንትናው ዕለት አክሱምን ሙሉ በሙሉ መቆጣጠሩን የሚታወስ ነው።
መከላከያ ሰራዊት ከመቀሌ በቅርብ ርቀት ላይ እንደሚገኝ ተገለጸ። በራያ አላማጣ ግንባር ሕግን ለማስከበር የተሰማራው መከላከያ ሰራዊት መሆኒ አካባቢ የሚገኘውንና ጁንታው የተመካበትን ምሽግ ደርማምሶ ወደፊት በመገስገስ ከመቀሌ በቅርብ ርቀት ላይ መድረሱን አስታወቀ።
የግንባሩ የሰው ሀብትና ሚዲያ ሰራተኞች አስተባባሪ ኮሎኔል ደጀኔ ጸጋይ በሰጡት ጋዜጣዊ መግለጫ ጀግናው መከላከያ ሰራዊት ትናንት ማታ በሰነዘረው ጥቃት ጁንታው ሲመካበት የነበረውንና ከሰሜን እዝ ዘርፎ የታጠቃቸውን ከባድ መሳሪያዎች ያሰለፈበት ምሽግ ተደማምሷል ብለዋል። በአሁኑ ወቅትም ከመቀሌ በቅርብ ርቀት ላይ የሚገኝ በመሆኑ የጁንታው ግብዓተ መሬት ተቃርቧል ብለዋል። በቦታው ሲዋጋ የነበረውን የጁንታውን ታጣቂዎችና የጦር መሳሪያዎች በመደምሰስ ሰራዊቱ ከፍተኛ ድል ማስመዝገቡን ተናግረዋል። ሰራዊቱ ፍጹም ወኔና ጀግንነትን በመላበስ ራሳቸውን እንደ ጀግናና ጦረኛ አድርገው የሚያዩ ትዕቢተኞችን የውርደት ሻማ እያከናነበ ድል ማስመዝገቡን ተናግረዋል። የጁንታው አመራሮች ምንም የማያውቁ ሕፃናትን ከፊት አሰልፈው እንዳያፈገፍጉም እጃቸውን እንዳይሰጡም ከኋላ ሆነው እርምጃ በመውሰድ ወደ እሳት ውስጥ እየማገዷቸው ነው ብለዋል። ሰራዊቱ ለሀገሩ፣ ለባንዲራው፣ ለአንድነቱና ለመለየው ታማኝ መሆኑንና መስዋዕትነት ለመክፈል የማያቅማማ መሆኑን እንዲሁም ሁሉም ብሔር ብሔረሰብ ጀግና መሆኑን ያስመሰከረበት ድል መሆኑን ጠቅሰዋል። በዚህ ተጋድሎ ላይ እጅ ለእጅ በመተናነቅ መሳሪያ ነጥቆ ጠላትን በራሱ መሳሪያ የደመሰሰ ጀግና የታየበት የጦር ውሎ እንደነበርም ገልጸዋል። የአካባቢው መልክዓ ምድር ተራራማ መሆኑንና ጠላት አስቀድሞ የመሸገበት መሆኑ ሲታይ ከብዙ ክፍለ ጦር ጋር እንደመዋጋት ነው ያሉት ኮሎኔሉ፣ ያም ቢሆን ያለምንም ኪሳራ በአጭር ጊዜ ውስጥ ጠላትን በመደምሰስ ቦታውን መቆጣጠር ተችሏል ብለዋል። ይህ አስቸጋሪ ቦታ ከታለፈው ወደ መቀሌ የሚደረገው ቀጣዩ ግስጋሴ እምብዛም ፈታኝ አይሆንም ነው ያሉት። ሰራዊቱ የተራራ ውጊያዎችን ጨርሶ ቁልቁል የሚወርድበት የውጊያ ምዕራፍ ላይ መድረሱንም ገልጸዋል።
በመቀሌ የወጣቶች አፈሳ እየተደረገ ነው። ወጣቶች ጣራ ላይ እያደሩ እንደሆነም እየተሰማ ነው። እባካችሁ ይህ ጦርነት ይብቃ፣ እጃችሁን ስጡ ለማለት የደፈሩ አንዳንድ ደፋር ሽማግሌዎች በአፍቃሪ አብይነት፣ በአረና ደጋፊነት ተከሰው ታስረዋል። ጁንታው በፖለቲካ ያሰራቸውን ከመከላከያ ጋር ለማዋጋትና ፊት ለፊት ለማሰለፍ በይቅርታ እየፈታ መሆኑም ተደርሶበታል። የተፈቱ እያመለጡ ነው። የሚያመልጡት በጥይት መመታት ትዕዛዝ ወጥቶባቸዋል።
ሁለቱ ቀንደኛ የጁንታው አስፈጻሚዎች በቁጥጥር ስር ውለዋል። በራያ ወረዳዎች አያሌ ግፍ ሲፈጽሙ፣ ወጣቱን ሲያስገድሉ፣ ሲያሳፍኑና ባለጊዜ ሆነው ህዝቡን ሲያሸማቅቁ ከነበሩት የጁንታ ዋና አስፈጻሚዎች መካከል ሁለቱ በዛሬው ዕለት ገቢ ተደርገዋል። መንግስቱ ኃይሉና ባራኪ አባዲ ይባላሉ። ቀንደኛ የስበር ራያ ጠላቶች ናቸው። ዛሬ በህግ ቁጥጥር ስር ውለው በዚህ ሰዓት በራያ አላማጣ ገጠር ወረዳ ፖሊስ ጣቢያ ይገኛሉ። ህዝቡም ተደስቷል። በርካታ የራያ አላማጣ ተወላጆችም ወደ ገጠር ፖሊስ ጣቢያው በመሄድ በእነዚህ የጁንታው አባላት የተፈጸመባቸውን ግፍና ሰቆቃ እያቀረቡ ይገኛል። አስፈላጊው ማጣራት ተደርጎ በህግ አግባብ ብቻ ተገቢውን ቅጣት የሚቀበል ይሆናል። ይህ ለህዝባችን ትልቅ ድል ነውም ተብሏል።
የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር የሆኑት ፕሮፌሰር በየነ ጴጥሮስ አንዳንዶች እንደሚሉት ኢትዮጵያ አትፈርስም ሲሉ ተናግረዋል። ሀገሪቱ ባለፈችባቸው ከባባድ የፖለቲካ ታሪኮች ህዝቡ የሀገሪቱን ሉዓላዊነት አስከብሮ የቆየ እንጂ ጠላቶቿ እንደሚገምቱት የምትፈርስ ኢትዮጵያ የለችም ሲሉ ገልጸዋል። በወቅታዊ ጉዳዮች ዙሪያ ከደሬቴድ ጋር ቆይታ ያደረጉት የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበርና የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ምክትል ዋና ዳይሬክተር ፕሮፌሰር በየነ ጴጥሮስ በሀገሪቱ መከላከያ ሰራዊት ላይ የትህነግ ታጣቂዎች ያደረሱት ጥቃት የሀገሪቱን ክብር ከመዳፈር ባለፈ አሳፋሪና አስነዋሪ ተግባር በመሆኑ ኢሶዴፓ በጥብቅ ያወግዛል ብለዋል። የንጹሐን ዜጎችን ሞት ለማስቆም መንግስት የጀመረውን ተግባር አጠናክሮ እንዲቀጥል የጠየቁት ፕሮፌሰር በየነ ጴጥሮስ ዜጎች በገዛ ሀገራቸው ሲገፉ፣ ሲፈናቀሉና ሲገደሉ ከመስማት በላይ እጅግ የሚያሳዝን ጉዳይ እንደሌለም ገልጸዋል። በሀገሪቱ የፖለቲካ ታሪክ ጉልህ ሚና ካላቸው ምሁራን መካከል የሚጠቀሱት ፕሮፌሰር በየነ ጴጥሮስ ፓርቲያቸው ለሀገራዊ ምርጫ ተገቢው ዝግጅት ስለማድረጉም ጠቁመዋል። ከዚህ ቀደም የነበሩ ሀገራዊ ምርጫዎች የሐሰትና የይስሙላ እንደነበረ የተናገሩት ሊቀመንበሩ በዘንድሮ ምርጫ ግን ከሞላ ጎደል የተሻሉ ነገሮች ሊኖሩ እንደሚችሉ ተስፋ አደርጋለሁም ብለዋል።
ይህ በእንዲህ እንዳለ ሰራዊታችን ጁንታው በሰሜን እዝ ላይ ግፍ የፈጸመበትን የሰሜን እዝ ዋና ማዘዣ ጣቢያ ኩያ ካምፕን ተቆጣጥሮታል። ማምሻውን መቀሌ በሁሉም አቅጣጫ በጀግናው የመከላከያ ሰራዊት መከበቧ ታውቋል። በተጨማሪም የኢትዮጵያ መከላከያ ሰራዊት ከመቀሌ በአጭር ርቀት ላይ የሚገኘውን ኩያ የተባለውን የሰሜን እዝ ዋና ማዘዣ ጣቢያና ጁንታው ሰራዊታችንን ከቦ ግፍ በመፈጸም የገደለበት ካምፕን ሰራዊታችን እንዲሁም ጁንታውን ለማደን የተዘጋጁት ባለቀይ መለዮ የደቡብ እዝ ኮማንዶዎች የኩያን ካምፕ ሙሉ በሙሉ ተቆጣጥረውታል።